ሀገሬ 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 ዛሬም ነገም በልማትሽ በልጆችሽ በታሪክሽ፣ ዛሬም ነገም በልማትሽ በልጆችሽ በታሪክሽ፣ ውሃ በጄ ይዤ አለማወቄ ነው ሱባኤ ጾም ጸሎት አምላክ ለበጎ።
ታላቁ የኢትዮጵያ ህዳሴ ግድብ የትናንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ከዋዜማው ጀምሮ በልዩ ልዩ ስነ ስርዓቶች የደመቀው ታላቁ የህዳሴ ግድብ በምረቃ ስነ ስርዓቱ ላይ የኬንያው ፕሬዚዳንት ዊልያም ሩቶም፣ የጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌ፣ የሶማሊያው ፕሬዚዳንት ሐሰን ሼክ መሐሙድ፣ የደቡብ ሱዳን ፕሬዚዳንት ሳልቫኪር ማያርዲት፣ የባርባዶስ ጠቅላይ ሚኒስትር ሚያማ አሞር ሞትሊ፣ የስዋቲኒ ጠቅላይ ሚኒስትር ሩሴል ሚሶ ድላሚኒ፣ የአፍሪካ ህብረት ሊቀመንበር መሐመድ አሊ የሱፍ፣ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክላቨር ጋቴቴና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና በመርሃ ግብሩ የተገኙ የሀገራቱ መሪዎች የታላቁን ህዳሴ ግድብ ተዘዋውረው ጎብኝተዋል።
አባይ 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 አባይ፣ ዛሬ ከልጆች ቆምኮይ ልትወያይ፣ ዛሬ ከልጆች ቆምኮይ ልትወያይ። አባይ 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 አባይ፣ ከእንግዲህ ለባዕድ ከቶ አትሆንም ሲሳይ፣ ከእንግዲህ ለባዕድ ከቶ አትሆንም ሲሳይ። ሀገሬ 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 ሀገሬ፣ ዛሬም ነገም በልማትሽ በልጆችሽ በታሪክሽ፣ ዛሬም ነገም በልማትሽ በልጆችሽ በታሪክሽ። ውሃ በጄ
ጠቅላይ ሚኒስትር ዶክተር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ አስተዋጽኦ ላበረከቱ የስራ ኃላፊዎች የክብር ኒሻን አበርክተዋል። በዚህም መሰረት ኢንጂነር ኤፍሬም ወልደ ኪዳን፣ ኢንጂነር ከማል አህመድ፣ አቶ በላቸው ካሳ፣ ኢንጂነር ክፍሌ ሆሮ የታላቁ ህዳሴ ግድብ ግንባታ ፕሮጀክት ዋና ስራ አስኪያጅ ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ የክብር ኒሻን ተቀብለዋል።
ገደሉን ተሻግረን ገድል በህዳሴው ግድብ አትመናል ሲሉ ንግግራቸውን ያሰሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ ስለሆን ታሪክ ሰርተናል ብለዋል። ህዳሴ ለኢትዮጵያን ብቻ ሳይሆን ለጥቁር ህዝቦች ሁሉ ምድር እስክትሰበሰብ ታሪክ ሆኖ ይኖራል ብለዋል። መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ቢሆኑም ይህንን ሳያዩ እንዳያልፉ ነው ጸሎት ያሉት ጠቅላይ ሚኒስትሩም ሁሉም የትውልዱን ገድል መጥቶ እንዲመለከት ጋብዟል።
የተከበራችሁ ኢትዮጵያውያን፣ ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። ነገር ግን ባለፉት በርካታ ዓመታት አባይ እግር እንጂ አፍ ስላልነበረው ኢትዮጵያውያን በልዩ ልዩ መንገድ ለአባይ አፍ ሆነው ሲናገሩለት ኖረዋል። ዛሬ አባይ በጉብኝት ጊዜ እንዳያችሁት አፍ አውጥቶ አማርኛ ለሚችሉ ደግሞም ለማይችሉ በየቋንቋቸው ራሱ ማውራት ስለሚችል ስለ አባይ፣ ስለ ህዳሴ፣ ስለ ንጋት ዛሬ ብዙ አናወራም። ነገር ግን መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው።
ግድቡ ከኢትዮጵያን አልፎ የጥቁሮችን መቻል ማሳያ መሆኑን ጠቅሰው የመቻል የመቀጠል ምልክታችን መጥታችሁ እንድትመለከቱ ግብዣዬ ነው ብለዋል ጠቅላይ ሚኒስትሩ።
ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ይህንን ሐይቅ ንጋት ያልንበት ዋናው ምክንያት ከዛሬ 5 ዓመት በፊት ዛሬ ያየነው ሐይቅ አልነበረም። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ ችለናል። 74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል።
ዳግማዊ የአድዋ ድል ተምሳሌት በጉባ ላይ በትውልድ በመስራቱም የኢትዮጵያ የልመና የስንፍናና የእንጉርጉሮ ታሪክ አብቅቶ ኢትዮጵያ በልኳ የምትታይበት ብልጽግናዋ የሚገለጥበት ሆኗል ብለዋል። ኢትዮጵያ ትበለጽጋለች። ኢትዮጵያ ከተረጅነት ወጥታ ረጅም ትሆናለች። ኢትዮጵያ ከራሷ አልፋ ለወዳጆቿ ከሀብቷም ከእውቀቷም የምታካፍል ሀገር ትሆናለች ሲሉም ነው ቃል የገቡት።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች። በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን፣ በእናንተ ዘመን ብቻ ሳይሆን በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ። ለታችኛው ተፋሰስ አገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር አገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ለመገንባት ያቀዳቸው ሜጋ ፕሮጀክቶችንም ይፋ አድርገዋል። ፕሮጀክቶቹ እስከ 30 ቢሊዮን ዶላር ወጪ እንደሚጠይቁም ጠቁመዋል።
መላው የኢትዮጵያ ሕዝብ ገደሉን ተሻግረናል። ገድል በህዳሴ አትመናል። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ፣ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሐሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እንድናደርግ ላሳስባችሁ እፈልጋለሁ። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑ፣ ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪ አቀርባለሁ። እጅግ አድርጌ አመሰግናለሁ።
በክብር እንግድነት የተገኙት የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማያርዲት ባስተላለፉት መልእክት ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ብቻ ሳይሆን የአንድነትና የመስዋዕትነት ምልክት ነው ሲሉም ገልጸዋል። የግድቡ ግንባታ እውን መሆን ህዝብ ከተባበረ፣ ለአንድ ዓላማ በአንድነት ከቆመ ምን መስራት እንደሚችል ማሳያ መሆኑን አንስተዋል። ዛሬ ለኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ቀን ያሉት ፕሬዚዳንቱ ግድቡ የኃይል ፍላጎትን ከማሳካት ባለፈም ለልጆቻችን የምንመኘውን የበለጸገ ሀገርና አህጉር ለማስረከብ እድል የሚፈጥር ነው ብለዋል። ደቡብ ሱዳን የኢትዮጵያ ጎረቤት ብቻ ሳትሆን ለኢትዮጵያን ወንድምና እህቶች ነን ያሉ ፕሬዚዳንቱም የጋራ ታሪክና ወዳጅነት እንዲሁም የጋራ ህልም ያለን ሀገራት በመሆናችን በዛሬው ቀን እዚህ ተገኝተናል ነው ያሉት። የአንድ ሀገር እድገት የሁሉም ሀገር እድገት መሆኑን በመግለጽ ሰላምና መረጋጋት እንዲሁም ለብልጽግና በትብብር እንሰራለን ሲሉ ገልጸዋል። የታላቁ ህዳሴ ግድብ ግንባታ መጠናቀቅ ተከትሎም ደቡብ ሱዳን የኤሌክትሪክ ኃይል ለማግኘት ከኢትዮጵያ ጋር አዲስ ስምምነት ለመፈረም እቅድ እንዳላትም ፕሬዚዳንቱ ጠቁመዋል።
A project. It is a symbol of unity, sacrifice, and determination. It shows what a nation can do.
ኢትዮጵያውያን እውን ላደረጉት ለዚህ ግዙፍ ፕሮጀክት የደቡብ ሱዳን ሕዝብና መንግስት ያለውን አድናቆት መግለጽ ይፈልጋል። ግድቡ ፕሮጀክት ብቻ አይደለም፣ ይልቁንም የአንድነትና መስዋዕትነት እንደዚሁም የጽናት ምልክት ነው። በጋራ መቆም፣ መጽናት፣ የህዝቦች አንድነት ለአንድ ራዕይ መቆም ከቻሉ ሀገር ምን ሊያሳካ እንደሚችል የሚያሳይ ነው። የዚህ ግድብ ስኬቱ ለኢትዮጵያውያን ብቻ ሳይሆን ለቀሪው ቀጠናም ጭምር ነው። የህዳሴ ግድብ የኃይል ፕሮጀክት ብቻም አይደለም፣ የነገ እምርታ፣ ተስፋ እንደዚሁም ለልጆቻችን የምንመኘው ውጤትን የሚያመላክት ጭምር ነው። ለደቡብ ሱዳን ኢትዮጵያ ጎረቤት ብቻ አይደለችም። ኢትዮጵያውያን ለእኛ ወንድም እህቶቻችን ናቸው። በጋራ ሆነን የነገ ዕጣ ፈንታችንን በጋራ ማሳካት ይገባናል። ሁለታችንም ከጉርብትና ያለፈ የጋራ ታሪክና ዕጣ ፈንታ ያለን ሀገራት ነን። ለዛም ነው በዚህ ታሪካዊ ቀን በዚህ ስፍራ ከእናንተ ጋር የተገናኘነው። ፈተናዎቻችንን ወደ ድል እየቀየርን ልማትን ማስፈን ይጠበቅብናል። በዚህ ረገድ ደቡብ ሱዳን ከኃይል ማመንጫ ፕሮጀክት ኃይል ማግኘት የምትችልበትን ስምምነት ትፈርማለች። ይህም ለከተሞቻችን ኃይል እንድናቀርብ ለሕዝባችንም በቂ የመሰረተ ልማት አቅርቦትን ለማሟላት የምናደርገውን ጥረት ያግዛል።
Is looking forward to signing an agreement to receive power from the dam.
ምረቃ ስነ ስርዓቱ ላይ የተገኙት የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌም ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ብቻ ሳይሆን የመላ አፍሪካን ነው ብለዋል። ግድቡ የዓለምን ሕዝብ ያስደነቀ የአፍሪካ ታላቅ ፕሮጀክት መሆኑን ገልጸዋል። የግድቡ መሳካት ለኢትዮጵያ ወዳጆች ሁሉ ድል መሆኑን በማንሳት ለዚህም የከበረ አድናቆት አለን ሲሉ ነው በንግግራቸው ያሰሙት። የግድቡ ግንባታ በመጠናቀቁ ሁላችንም ደስ ብሎናል ያሉት ፕሬዚዳንቱም የግድቡ ግንባታ በኢትዮጵያውያን ሙያተኞች ለፍጻሜ መብቃቱ እጅግ የተለየ አድናቆት የሚቸረው ነው ብለዋል።
ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች። ሁላችን ደስ ብሎናል። ሁላችን ከልብ የመነጨ አድናቆት አለን። ሁላችን እንዴት ይሄ አይነት ስራ የተሰራው ከኢትዮጵያ ኢትዮጵያዊ ኢትዮጵያውያት ኢንጂነሩ ኢትዮጵያዊ፣ ቴክኒሽያኑ ኢትዮጵያዊ፣ ይህ ያልታየ እንትን extraordinary የሆነ ሁሉ እግዚአብሔርን መለመን መጠየቅ ሰላም እና የኢትዮጵያ ሕዝብ ይባርክልኝ፣ ፕሮጀክቱን ይባርክልኝ። ወሰላሙ አለይኩም ወረሕመቱላህ።
የኬንያው ፕሬዚዳንት ዊልያም ሩቶ ባደረጉት ንግግር የታላቁ የኢትዮጵያ ህዳሴ ግድብ ምርቃት ትልቅ ታሪካዊ አንድምታ ያለው መሆኑን ገልጸዋል። የኢትዮጵያ ሕዝብና መንግስት ለዚህ ታሪካዊ ስኬት ስለበቃችሁ እንኳን ደስ ያላችሁ ለማለት እወዳለሁ ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ስራ ሳይሆን አፍሪካ የራሷ መጻኢ ዕድል በራሷ መወሰን እንደምትችል የሚያሳይ ነው ብለዋል። አፍሪካውያን የራሳቸውን ብልጽግና መሻት በራሳቸው ማሳካት እንደሚችሉም የሚያመላክት መሆኑን ፕሬዚዳንቱ ተናግረዋል። ይህንን ታላቅ ታሪካዊ ቀን እያከበርን ባለንበት ወቅት የአፍሪካ ቀንድና የናይል ተፋሰስ ሀገራት ለጋራ ትብብር ያለንን ቁርጠኝነት በግልጽ እያሳየን ነው ሲሉም ተናግረዋል። ፕሬዚዳንቱ የታላቁ የኢትዮጵያ ህዳሴ ግድብ ከብሔራዊ ፕሮጀክትነት ባለፈም የፓን አፍሪካ አቅምን በተግባር ያሳየና የአፍሪካ መር መሰረተ ልማት ግንባታ መገለጫ መሆኑን ተናግረዋል።
I congratulate the government and the people of the Federal Republic of Ethiopia on this historic achievement. The Grand Ethiopia Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity to shape its own destiny, marshal its resources, and deliver transformative infrastructure in pursuit of prosperity.
የኢትዮጵያ መንግስትና ሕዝብ ለዚህ ታላቅ ስኬት እንኳን ደስ አላችሁ ማለት እፈልጋለሁ። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ውጥን ስኬት ብቻ አይደለም። ይልቁንም አፍሪካ የምትሻውን ዘላቂ እድገትና የዳበረ መሰረተ ልማት አቅርቦት እንዲሁም መጻኢ ዕጣ ፈንታዋን መወሰን ትችል ዘንድ ያላትን እምቅ አቅም አጉልቶ የሚያሳይ ምልክትም ጭምር እንጂ። ይህንን ታሪካዊ ፕሮጀክት ስንመርቅ ቀጠናዊ ወንድማማችነትን ማጠናከር፣ አህጉራዊ ትስስር ማላቅ እንዲሁም በአባይ ተፋሰስ ያለን ትብብር ማሳደግ እንደሚገባ የቤት ስራ ይሰጠናል። ኬንያ የኃይል አቅርቦት እንዲያድግ፣ ኢኮኖሚያዊ እድገት ይመዘገብ ዘንድ ቁልፍ የኢትዮጵያ የቀጠና ሀገራት አጋር መሆኗን አጠናክራ ትቀጥላለች። ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ፕሮጀክት ብቻ አይደለም፣ የፓን አፍሪካኒዝም እሳቤ መገለጫም ጭምር ነው። አፍሪካ በቀጣይ ዓመታት ካስቀመጠችው የኃይልና የመሰረተ ልማት ትስስርና የአቅርቦት ሉዓላዊነት ጋር በእጅጉ የሚቆራኝ ስኬት ነው። አፍሪካ እምቅ የኃይል አቅርቦት ጸጋዎች ቢኖራትም አሁንም በዓለም ከ6% ያልበለጠውን ብቻ ነው የምታመርተው። ገሚሱ አፍሪካዊ ወይም ደግሞ 600 ሚሊዮን የሚጠጋ ህዝብ ዛሬም የኤሌክትሪክ ብርሃን በማጣት በጨለማ ውስጥ እየኖረ ይገኛል። 1 ቢሊዮን የሚደርስ ህዝብ ንጹህ የምግብ ማብሰያ አቅርቦት የለውም። ይህ ደግሞ አፍሪካን አብዝቶ የሚፈትን እውነታ ሆኖ ይገኛል። በ2030 ከአምስት ሰዎች ውስጥ አንዱ በአፍሪካ ይኖራል ተብሎ ይጠበቃል። ይህን ለማስተናገድ ደግሞ አፍሪካ ከወዲሁ ካላት የኃይል አቅርቦት በእጥፍ ማሳደግ ይገባታል። ይህን ጥያቄ ለመመለስ ደግሞ እንደ ህዳሴ ግድብ ያሉ ታዳሽና በራስ አቅም የሚገነቡ የኃይል አቅርቦቶች ያስፈልጉናል። ኬንያና ኢትዮጵያ በኃይል አቅርቦት ረገድ ለቀጠናው ሀገራት ምሳሌ የሚሆን ትብብር አላቸው። በ2022 200 ሜጋዋት ኃይል ከኢትዮጵያ ማስተላለፍ ጀምራለች። ከዚሁ ከታላቁ የኢትዮጵያ ህዳሴ ግድብ የኃይል አቅርቦት አቅርቦትም ተጨማሪ ኃይል እንፈልጋለን። ለዚህም ለአዲስ ስምምነት ዝግጁዎች ነን። ጠቅላይ ሚኒስትር አብይ አህመድ፣ ራዕይዎና ትጋቶ ለኢትዮጵያን ብቻ ሳይሆን ለቀጠናው ሀገራትና ሕዝቦቻችንም ጭምር መነሳሳትን የሚፈጥር ነው። ያለ ዕዳ፣ ያለ ብድር፣ ያለ ድጋፍ እውን ያደረጋችሁት ታላቅ ፕሮጀክት አፍሪካውያን በራሳቸው አቅም የነገ ዕጣ ፈንታቸውን መወሰን እንደሚችሉ፣ እንደሚገባቸውም ጭምር አሳይታችሁናል። ኢትዮጵያውያን በድጋሜ እንኳን ደስ አላችሁ።
Together, we can transform our region, harness our shared resources, and shape a future of dignity and opportunity for all our people.
It's a privilege to be among you today at the moment that brings together the people of this region around an issue of common importance: how we manage, share, and benefit the resources that sustain our nation's prosperity. For us, this gathering is not about success of a single project.
ዛሬ ለኢትዮጵያ ብቻ ሳይሆን ለቀጠናው ሕዝባችንም ጭምር ታላቅ ታሪካዊ ቀን ነው። የቀጠናው ሀገራት ሀብታችንን በጋራ መጠቀም እንድንችል በተሰባሰብንበት እዚሁ ስፍራ በመገኘቴም ደስተኛ ነኝ። ከውድድርና ፉክክር ይልቅ በትብብር፣ በጋራ አብሮነት መልማት እንደሚገባ የሚያሳይ ታሪካዊ ስኬት ነው። ብልጽግና የምንጋራው በጋራም የምንሰራለት መዳረሻችን መሆን እንደሚገባው ኢትዮጵያ በተጨባጭ እያሳየችን ትገኛለች። የሶማሊያ ፍላጎትና ራዕይም ይኸው ነው። ቀጠናዊ ሰላምና ትብብር አብዝታ እንደምትፈልግ ሀገር ሶማሊያ ከሁሉም ጎረቤቶቿ ጋር በጋራ መስራቷን አጠናክራ ትቀጥላለች። ዛሬ በዚህ ስፍራ የምወስደው ትልቁ ትምህርት ህዝቦች በአንድነት ከተሰለፉ፣ ድንበር ተሻግረው ቀጠናዊና አህጉራዊ መተባበርን ካጠናከሩ እንዲሳኩ የምንፈልጋቸው ሁሉ ሊፈጸሙ የሚችሉበት እድል የቀረበ መሆኑ ነው። የአባይ ሁሉም የተፋሰስ ሀገራት በተግባቦት፣ በጋራ ተጠቃሚነት መርህ መተባበር እስከቻሉ ድረስ በጋራ መበልጸግ እንደሚችሉም ጭምር ጠቋሚ ነው።
Its interest is safeguarded. Only through that assurance can we build the trust necessary for deeper regional partnership. And I hope that this dam and the electricity and the power generated will be the beginning that shows this brotherly and neighborly and continental partnership.
This dam is not
የታላቁ የኢትዮጵያ ህዳሴ ግድብ ከፕሮጀክት ባለፈም የአድዋ ድል የሚያስታውስ ታሪካዊ የምህንድስና ውጤት ነው ሲሉ የገለጹት ደግሞ የበርባዶሷ ጠቅላይ ሚኒስትር አሞር ሞትሌ ናቸው። ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በውሃ የመጠቀምና የኤነርጂን ፍላጎት ከማሟላት ባለፈም ለቀጠናው ሀገራትና ለአፍሪካ ታሪካዊ አጋጣሚ መሆኑን ገልጸዋል። ለቀጠናው ሀገራት ሰላም፣ መረጋጋትና ብልጽግና ታላቅ አስተዋጽኦ እንዳለውም ነው የተናገሩት። ታላቁ የኢትዮጵያ ህዳሴ ግድብ በታሪኳ ኩሩ ለሆነችውና ለኩሩ የኢትዮጵያ ሕዝብ የስኬት ጅማሮ ነው ብለዋል።
The provision of water and energy to the people of Ethiopia and surrounding countries, it would be a marvel of history, a marvel of engineering, and a boon for the prosperity of the people of this region.
የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያና ለጎረቤት ሀገራት ከሚሰጠው ጉልህ አበርክቶ ባሻገር ድንቅ የሆነ የታሪክ፣ ድንቅ የምህንድስና አሻራን የሚያኖረ ነው። ይኸው ታላቅ አሻራ ውሃን ገድቦ ኃይል ከማመንጨት፣ ኢኮኖሚና ልማትን ከማጣጣም የላቀ የሚነግረን አንዳች ትርጉምም አለው። ወደ ሉዓላዊነት፣ ወደ እምርታ የሚደረግ ጉዞን ያሳየናል። በቀደመ አኩሪ ታሪካቸው ኮርተው ለተሻለ ህልውና እየተንደረደሩ ያሉ ህዝቦች ጉዞ እንዲሁም ፈተናን፣ እንቅፋትን ተጋፍጠው አሸናፊ የሆኑ ህዝቦችን አይበታለሁ። ፕሮጀክቱን ተዘዋውረን ስንመለከት ታሪካዊ ስራው በእርግጥም ዳግማዊ አድዋ ለመሆኑ ጥርጣሬ አልገባኝም።
And who have defied all attempts, all attempts to keep them down. When we toured the facility in the last few hours, I turned to my brother and I said, "This is the Adwa engineering feat."
ዓለም በእኛ ዕጣ ፈንታ እንዲወስን ብንፈቅድ ኖሮ ይህንን ፕሮጀክት እንዲህ ፈክቶ አናየውም ነበር። ህዝብ ገዝፎና ጎልብቶ የማይቻለውን ችሎ አሳይቷል። እናም ህዝብ እጣ ፈንታውን በራሱ አቅም ወስኗል። ታላቁ ፕሮጀክት የኢትዮጵያን መቻል፣ የኢትዮጵያውያንን ጽናት ብቻ ሳይሆን አፍሪካውያን በእርግጥም እንደሚችሉ አሳይቶናል። ጥቂቶች የብዙዎቹን እድል እንወስን በሚሉበት በአሁን ዘመን እድሎቻችንን እንድንመለከት፣ ዛሬም ከቀረው ዓለም መንገድ የምንጠብቅ እኛ ቆም ብለን እንድናስብ ይኸው ፕሮጀክት መርቶናል። በጋራ እስከሰራንና አቅሞቻችንን ለመጠቀም እስከተጋን ድረስ የማይሳካ ምንም ነገር የለም። አድዋም ዛሬም የተመረቀው ህዳሴ ግድብም የሚነግሩን ይህንኑ ነው።
But it also speaks to what can always remain within our grips and remain possible as people of Africa and African origin.
ዛሬ ከልጆች ቆምኮይ ልትወያይ፣ ዛሬ ከልጆች ቆምኮይ ልትወያይ።
የህዳሴ ግድባችን መጠናቀቅ የታሪካችን እጥፋት ነው። የሁላችን የላብ፣ የደም፣ ድካም፣ የጥረት፣ የቁጭት መሰረት ነው። ወደ ውጤት የተቀየረው ትልቁ ሐውልታችን ነው። ኢትዮጵያውያን በጋራ በርብርብ የገነባ ነው። የማይደፈርስ፣ ወደ ኋላ የማይመለስ፣ የማይበረዝ፣ ከትውልድ ትውልድ የሚተላለፍ ዳግማዊ አድዋችን ነውና እንኳን ደስ ያለን። ስንተባበር፣ በጋራ ስንሆን፣ በጋራ ስንቆም እንዲህ አይነት የታሪክ እጥፋቶች በታሪካችን ውስጥ ይጻፋሉና ዋናው ልንማርበት የሚገባው ተባብረን አብረን መቆም ነው። ህዳሴው ግድብ እንግዲህ በሂደቱ 14 ዓመት የፈጀ ቢሆንም ብዙ ተንገራግጮ ነበር፣ ችግሮች አጋጥመውት ነበር። ግን በእልህ፣ በቁጭት፣ በአይበገሬነት ገንብተነዋል። በኢትዮጵያውያን ላብ፣ በኢትዮጵያውያን ገንዘብ፣ በኢትዮጵያውያን እውቀትና ሀሳብ አመንጪነት የተገነባ ነው። እንችላለን፣ ደግሞ ችለን አሳይተናል። ህዳሴ ምስክራችን፣ ህዳሴ ዋናው ማሳያችን ነው። ዛሬ ህዳሴን ገነባን ብለን ረክተን የምንቆምበት ሆነ ደግሞ ልብ ልንል ይገባል። ይቻላልን ታጥቀን ከፊታችን ያለውን የብልጽግና ጉዞ በተሟላ ሁኔታ ኢትዮጵያ እስከምትበለጽግ ድረስ በእልህ፣ በቁጭት፣ በጋራ እጅ ለእጅ ተያይዘን መሮጥ፣ መገስገስ፣ መስራት፣ የበለጠ ሌላ ቁጭት ደግሞ መፍጠር ያስፈልገናል። ባህር በር ያስፈልገናል። ውሃዎቹ ለኢትዮጵያ የብልጽግና መሰረት ናቸው። የውሃ ምንጫችን ህዳሴ ተገድቧል። ነገር ግን ደግሞ የባህር በር ያስፈልገናል። እዚህ ላይም በጋራ ከቆም ፍትሐዊ ጥያቄያችን ይመለሳል። ምንም በዚህ በኩል ጥርጥር የለንም። በዚህ የረዳን ፈጣሪ አምላክ በዛኛውም እውነታችን ስለሆነ ይረዳናልና በጋራ እንቁም። ዋናው የምንማረው እሱን ነው። ቁጭት እንግባ፣ ያለንን አስተዋጽኦ እናድርግ። ከትንሽ ከሊስትሮ፣ ከቆሎ ሻጭ፣ ከጉሊት ነጋዴ እስከ ሀብታም ድረስ የተረባረባችሁበት ርብርብ፣ የተረባረብንበት ርብርብ ለሁላችንም እጅግ ትልቅ ትምህርት የሚሰጥ የጋራ አሻራችን፣ የጋራ የድል ሐውልታችን ነውና በድጋሚ እንኳን ደስ ያለ ማለት እወዳለሁ።
ሀገሬ።
ክቡር ጠቅላይ ሚኒስትር አብይ አህመድ፣ ክቡራን እዚህ የተገኛችው የመንግስታት ፕሬዝዳንቶች፣ እንደዚሁም የዓለም አቀፍ ድርጅቶች፣ የኢትዮጵያ ሕዝብ ፕሮጀክት የሆነ ነው የህዳሴ ግድብ በዛሬው ዕለት ተመርቆ በማየቴ ከልብ የመነጨ ደስታ ተሰምቶኛለን። ስለዚህም እንኳን ደስ ያለን። ወደፊትም መናቆርን ትተን አንድ ላይ ቆመን አገራችንን እንደዚህ አይነት አበይት የሆኑ ክንዋኔዎችን እንድናደርግ አደራ እላለሁ። ሁላችንንም እንኳን ደስ ያለን እላለሁ። አመሰግናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ህልም እውን የሆነበት ነው ያሉት ደግሞ የጣሊያኑ ዊል ቢውልድ ግሩፕ ዋና ስራ አስፈጻሚ ፔትሮ ሳሊኒ ናቸው። የህዳሴ ግድብ ግንባታ አሁን ላይ ተጠናቆ ሲታይ ለእይታ ቀላል ቢመስልም በርካታ ፈተናዎችን የተሻገረ ፕሮጀክት መሆኑን ተናግረዋል። ግድቡ አሁን ላይ የሚያስፈልገውን ውሃ መያዙና የሚያመነጨው ኤነርጂ በመላው ኢትዮጵያ እንደሚሰራጭም ጠቁመዋል።
ኢትዮጵያ የኤሌክትሪክ ኃይል ለጎረቤቶቿ በመሸጥ ትብብሯን ማጠናከር እንደሚያስችላትና ይህ ቀጠናዊ ሰላምን ለማስፈን ጉልህ ሚና እንደሚጫወት ተናግረዋል። የህዳሴው ግድብ በዓለማችን ደህንነታቸውን ከጠበቁ ፕሮጀክቶች አንዱ ነው ያሉት ኃላፊው፣ ዜጎች በታላቅ ቁርጠኝነትና መስዋዕትነት ያሳኩት ፕሮጀክት ነው ብለዋል። የታላቁ ህዳሴ ግድብ መጠናቀቅና በይፋ መመረቁን አስመልክቶም ኢትዮጵያውያንና የኢትዮጵያ ወዳጆች ደስታቸውን እየገለጹ ነው።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ